ያለው ነገር ብዬ ከእግዚአብሔር መንፈስ ጋር ተነጋገርኩ። In spirit እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር አምላክ ሊመጣ ካለው ጥፋት፣ ሊመጣ ካለው ማዕበልና ወጀብ፣ ሊመጣ ካለው ከመናፍስቱ ዓለም ድብቅ ተልእኮ፣ ሴራ፣ የክፋት ሐሳብ እግዚአብሔር ጣልቃ ገባለሁ፣ በምክንያት አስመልጣለሁ። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር በምክንያት ያስመልጠናል። እግዚአብሔር በምክንያት ያስመልጠናል። እግዚአብሔር ያስመልጠናል። ይበቃል። እዚህ ምድር ላይ ከዚህ በኋላ ጥፋት ይበቃል። ሐዘን ይበቃል። ሮሮ ይበቃል። ለቅሶ ይበቃል። ዋይታ ይበቃል። በቃ ይበቃል። ይበቃል። እግዚአብሔር ለዚች ምድር ራርቷል። እግዚአብሔር በቃ ብሏል። እግዚአብሔር እች ምድር አሁን የሚጎበኝበት season ነው፣ ዘመን ነው፣ ጊዜ ነው። እግዚአብሔር አምላክ በምህረት ሊጎበኛት፣ እግዚአብሔር የትውልዱን ቀንበር ሊሰብር ከዙፋኑ ተነስቷል። The same time ደግሞ የመናፍስቱ ዓለም በቁጣ በበቀል ተነስቷል። ዛሬ በጣም ለምወዳቸውና ለማከብራቸው ለኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን አባቶች በየገዳማት ላሉ ስለዚች ምድር ስለሚቃትቱ ሁሉ መጸለይ እፈልጋለሁ። እግዚአብሔር የማንቂያ ደውል እየደወለ ስለሆነ፣ እነሱም እግዚአብሔር አምላክ ሕዝቤ ስለሚላቸው፣ እግዚአብሔር ለኦርቶዶክሳውያን ስለራራ፣ አንዳንድ ጊዜ ዝም ብዬ አይደለም ሳለቅስ ስታዩ እግዚአብሔር አምላክ መጽሐፍ እንዲህ ይላል፣ እግዚአብሔር ከስውር ወጥመድ ያድንሃል ይላል። እና አንዳንዴ I wish ማለት ያ ስውር ወጥመድ ምን እንደሆነ ብታዩት፣ I wish ገብቷችኋል። ልክ ያንን ስውር ወጥመድ ስታዩት በእናንተ heart ውስጥ value of እግዚአብሔር ሚዛን ይደፋል፣ ሚዛን ይደፋል። ኢየሱስ ጌታ ነው። የምናገርበት ሐሳብ ከገባችሁ ደስ ይለኛል። እግዚአብሔር ከስውር ወጥመድ ያድንሃል፣ ከአዳኝ ወጥመድም እግዚአብሔር ያስመልጣል። ምን ማለት ነው? እግዚአብሔር አምላክ ከሚታይም ከማይታይም ነገር እግዚአብሔር ያድናል። አዎ እውነት ነው። እግዚአብሔር ታዳጊ ነው። እግዚአብሔር ያድናል፣ እግዚአብሔር ያስመልጣል። እና I wish እግዚአብሔር ለሆነ ሰከንድ፣ ለ micro second አይኖቻችሁን ቢከፍትና እግዚአብሔር ከእንዴት አይነት ወጥመድ እንዳዳናችሁ፣ ከእንዴት አይነት ድብቅ ወጥመድ እንዳመለጣችሁ ቢያሳያችሁ ብዬ እመኛለሁ። የዛን ጊዜ value of God በእናንተ ውስጥ ትልቅ ስፍራ ይኖረዋል። አንዳንድ ጊዜ ሰው የተደረገለትን ነገር ካላወቀ አድራጊውን እግዚአብሔርን አያመሰግንም። አድራጊውን እግዚአብሔርን ከፍ አያደርግም። ይገባችኋል አይደል? የምናገርበት ሐሳብ እግዚአብሔር ከእንዴት አይነት ሞት፣ ጥፋት፣ ከእንዴት አይነት አመፅ፣ ከእንዴት አይነት ከተዘጋጀ ከመናፍስቱ ዓለም ሴራ እንዳዳነ እግዚአብሔር አይኖችን ከፍቶ የእርኩሳን ዓለም ወይንም የመናፍስቱን ዓለም kingdom እግዚአብሔር ቢያሳይህ ወይንም ደግሞ ቢያሳይሽ የኔ እህት፣ ከዚህ ሁሉ እንዳመለጥሽ ሲገባሽ ለእግዚአብሔር የተከፈተ ማንነት ይኖርሻል። እግዚአብሔር wow ምን አይነት አምላክ ነው ያለኝ ነው የምትይው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ ዛሬ ስለ ኦርቶዶክስ ቤተ ክርስቲያን እንቃትታለን፣ እንጸልያለን። ወገኖቻችን ስለሆኑ፣ እናትና አባቶቻችን በዚያ ስፍራ ስላሉ፣ እኛም ከዛ ነው የወጣነው። መገኛችን ናት። የመጀመሪያዋ ቱባ culture ያላት፣ የመጀመሪያን የክርስትናን ሃይማኖት ወደ ኢትዮጵያ ምድር ያስገባች፣ ግንባር ቀደም ታላላቅ አባቶች ስለ ወንጌል መስዋዕት የከፈሉባት ትልቅ የተከበረች የእውነት ተቋም ናት። ኢየሱስ ክርስቶስ ጌታ ነው። ቅርብ ጊዜ ነው የቤተ ክርስቲያንን history ስታጠኑ፣ ቅርብ ጊዜ ነው ነገሮች የተበላሹት። ብዙ ብዙ ሞዴል የሚሆን ነገር ያላት ቤተ ክርስቲያን ናት። ብዙ አሁን በነጻነት እንዲህ አፋችንን ከፍተን bold ሆነን እንኳን እንድንናገር እነሱ ብዙ ዋጋ ከፍለዋል፣ ተንከራተዋል፣ ተሰቃይተዋል፣ ተሰደዋል፣ ተሰንጥቀዋል፣ ተርበዋል፣ ዋጋ ከፍለዋል። ኦርቶዶክሳውያን በነ አባ ሰላማ ዘመን እነ አባ ሰላማ በተነሱበት ጊዜ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ታላላቅ revival ያስነሱ ሰዎች ነበሩ። ታላላቅ revival። ስለዚህ ይሄንንም ስናገር በኋላ message ኡን ስነግራችሁ ከምን angle ይሄን እንደተናገርኩ ይገባችኋል። ስለዚህ እንጸልያለን። ለሰው ዘር በጠቅላላ ነው የምንጸልየው።
Atheist ኡም ይመለከተዋል። ሙስሊም ወንድሞቻችን፣ ሙስሊም እህቶቻችን ይመለከታቸው። ስለ እነሱ እንጸልያለን። ኢየሱስ ክርስቶስ ጌታ ነው። ስለ ሰው ዘር እንጸልያለን። ክርስቶስ ኢየሱስ በቀራንዮ መስቀል ላይ ዋጋ ስለከፈለለት፣ ስለሞተለት፣ ስለተንከራተተለት፣ ጎኑን በጦር ስለተወጋለት ስለ ሰው ዘር ነው የምንጸልየው። ምክንያቱም የመናፍስቱ ዓለም አንድ ፕሮግራም፣ አንድ አጀንዳ ይዞ ኪዳን አድሶ ከአለቃው ከሉሲፈር ስልጣንን ተቀብሎ መልእክትን ተቀብሎ እዚኛው ገሃዱ ዓለም ላይ already ወጥቷል። ይሄ የወጣውን ድብቁን ዓላማ ነው የምነግራችሁ። ሐሳቡን አጀንዳውን ነው የምነግራችሁ። የእግዚአብሔር መንፈስ፣ የእውነት መንፈስ መንፈሳዊ ዓለም ላይ ያሳየኝን የተመለከትኩትን ነው የምነግራችሁ። እንግዲህ በጣም serious የሆኑ መልእክቶችን እግዚአብሔር አምላክ ሲናገረኝ specifically ነው የምናገረው። ታውቃላችሁ፣ እግዚአብሔር ደግሞ በሚገርም ሁኔታ ሲሰራ አይታችኋል። እናንተ ሕያዋን ምስክሮች ናችሁ። ኢየሱስ ክርስቶስ ጌታ ነው። ስለዚህ አንድ አጀንዳ አለ። በእነዚህ 3 ወር ውስጥ ኢትዮጵያ ምድር ላይ ሰሜን፣ east፣ west፣ north፣ south መላው ኢትዮጵያ ላይ እንዲሆን የፈለገው የሉሲፈር kingdom አሰራር አለ። ያቀደው ኪዳን አድሶ ተማምሎ ከጥልቁ የወጣ የሞት angel አለ። እኔ አይቼዋለሁ፣ የሞቱን መልአክ አይቼዋለሁ። እግዚአብሔር አምላክ ምስክሬ፣ የሰራዊቱ ጌታ እግዚአብሔር ምስክሬ ነው። በእግዚአብሔር ፊት እናገራለሁ። እግዚአብሔር አምላክ የሞት መልአክ አሳይቶኛል። ይሄ የሞት መልአክ ራሱን update አድርጎ ራሱን ቀይሮ በሌላ system ራሱን ሰውሮ ወጥቷል። እንዴት እንደወጣ፣ እላዩ ላይ ምን እንደነበረ፣ ዓላማው ምን እንደሆነ የእግዚአብሔር መንፈስ ገልጦ ሁሉን አሳይቶኛል። በእጁ ላይ ያለውን ጽሕፈት ተመልክቻለሁ። በምን እንደወጣ፣ ከየት እንደወጣ፣ ምን እንደሚመስል የእግዚአብሔር መንፈስ በራእይ አሳይቶኛል። እግዚአብሔር አምላክ ይሄን ካየው በኋላ ነው መንፈስ ቅዱስ እንደዚህ ያለኝ፣ እግዚአብሔር እንደዚህ ያለኝ፣ ወንድና ሴት ልጆቼን እንዲሁም አገሬን በምክንያት አስመልጣለሁ አለኝ። በምክንያት እግዚአብሔር ሁለት ቃል ሰጠኝ። ዘጸአት ምዕራፍ 12ና ሐዋርያ ሥራ ምዕራፍ 12 ላይ ያሉትን ሁለት ቃሎች እግዚአብሔር ሰጠኝ። እግዚአብሔር የተጨቆነውን ሕዝብ፣ የተገፋውን ሕዝብ፣ እስራኤል ለእግዚአብሔር የዓይኑ ብሌን ነው፣ የበኩር ልጁ ነው። ዕብራውያን የኪዳን ሕዝቦች ናቸው፣ ተራ ሕዝቦች አይደሉም። የእግዚአብሔር ዘላለማዊ ሐሳብና አጀንዳ ያለባቸው ሕዝቦች ናቸው። እግዚአብሔር ከጣዖት አምልኮ መንደር አብርሃምን ሲጠራ፣ ከካራን ሰፈር ሲጠራው ወዴት እንኳን እንደሚሄድ ሳያውቅ አብርሃም ለሰማው ድምፅ ምላሽ ሰጥቶ አምላኩን እግዚአብሔርን ታምኖ ወጥቷል። አብርሃም የተስፋውን ቃል አልወረሰም። በዘመኑ በድንኳን በምድረ በዳ ሲቅበዘበዝ የኖረ ሰው ነው። አብርሃም ዘመኑን ቋጭቶ ሲያልፍ አብርሃም ይስሐቅን ወለደ። ይስሐቅም የተስፋውን ቃል አልወረሰም። ይስሐቅ ያዕቆብን ወለደ። መጽሐፍ ቅዱሳችሁን ሄዳችሁ ስታጠኑ ያዕቆብ 12ቱ የእስራኤል ነገዶችን ወለደ ይላል። እንግዲህ ከኪዳን ሕዝብ መካከል፣ ከዕብራውያን መካከል የመጀመሪያው ሰው ብላቴናው ዮሴፍ ነው። በወንድሞቹ ፊት ሞገስ አልባ የሆነው፣ የተጠላው፣ የተናቀው፣ የተፈራው፣ የተገፋው፣ የተሸጠው፣ የተወሰደው እሱ ነው። ይህ ብላቴናው ዮሴፍ ወደ ግብፅ ምድር ገብቶ በሱ ምክንያት ሰባው የያዕቆብ family ወደ ግብፅ ምድር እንደገባ የእግዚአብሔር ቃል ይናገራል። እግዚአብሔር አምላክ ይህን 70 ሕዝብ ነው ባስጨነቋቸው መጠን ይበዙ ነበር ይላል የእግዚአብሔር ቃል ሲናገር። እግዚአብሔር አምላክ የመባዛትን ስሌት በእነሱ ላይ ዘላለማዊ ኪዳኑን አስቀምጦ በባዕድ ምድር እግዚአብሔር እያከበራቸው፣ በግብፃውያን ፊት እግዚአብሔር ሞገስን ሰጥቷቸው፣ ጭድ እየረገጡ ጡብ እየጋገሩ ራምሴ የምትባለዋን ከተማ በዕብራውያን ደም እየሰሩባቸው እየተጨፈጨፈ ዕብራውያን፣ እየተጨፈጨፈ የኪዳን ሕዝብ፣ ነገር ግን በእነሱ ላይ ከነበረው ከእግዚአብሔር ዘላለማዊ ኪዳን የተነሳ ይበዙ ነበረ። ባስጨነቋቸው መጠን ይበዙ ነበር። የመባዛት ስሌት ይሰራባቸው ነበረ። ዘሮቻቸው ቢጨፈጨፉ፣ ወንዶቻቸው ቢሰዉ፣ ያን ሁሉ ነገር እያደረጓቸው አያችሁም። ከዚህ ከግብፃውያን kingdom በስተጀርባ የሚሰራ የ antichrist spirit አለ። ወይንም ደግሞ generation ን የሚበላ፣ ትውልድን የሚጨርስ፣ ዕብራውያንን እንዲማረሩ፣ አምላካቸውን እግዚአብሔር ላይ እንዲያጉረመርሙ፣ አፋቸውን በስንፍና እንዲከፍቱ የሚያደርግ አንድ ድብቅ ተልእኮ አለ። አንድ ድብቅ ሴራ አለ። ባሪያ የሚያደርግ፣ ጉልበት የሚበዘብዝ፣ እውቀትን የሚበዘብዝ፣ ማስተዋልን የሚመታ፣ ወጣቶችን የሚያሳርድ፣ እህቶችን የሚያስነውር፣ ጡብና ጭቃ እያስጋገረ፣ ጭድ እያስመጣ እያስቦካ ራምሴ የምትባለውን ጽኑ ከተማ እድሉን አግኝቼ ግብፅ ምድር ሄጃለሁ። ፒራሚዶችንም ሄጄ ጎብኝቻቸዋለሁ። ያንን የሚያህል ፒራሚድ እንዴት በሰው ጉልበት ተሰራ? Without supernatural power። አያችሁ፣ የሉሲፈር kingdom ባሪያ አድርጎ የዕብራውያንን ደም እየጠጣ የኪዳን ሕዝብ ጉልበት እየበዘበዘ ያስጨንቃቸው ነበረ። ግን የሚገርም ነው፣ እግዚአብሔር አምላክ ለአብርሃም አስቀድሞ የተስፋን ቃል ሰጥቶት ነበረ። እግዚአብሔር ከአብርሃም ጋር በዛች ሌሊት እንቅልፍ ጣለበት ይላል። እግዚአብሔር በመሰዊያው ላይ አለፈና ከራሱ የተሻለ ማንም ማስረጃ ሊሆን የሚችል ማንም የታመነ ስለሌለ እግዚአብሔር በራሱ ከማለ በኋላ ለአብርሃም እንዲህ የሚል የተስፋ ቃል ሰጠው። ሕዝብ ሕዝቡ ወዳልሆነ ወደ ባዕድ ምድር ተላልፎ ይሰጣል። በዛ ባሪያ ያደርጓቸዋል። ለአራት generation ይገዟቸዋል። ከአራት ትውልድ በኋላ ግን ሕዝቡ ሲወጣ በብዙ በረከት፣ በብዙ ክብር፣ በብዙ ሞገስ ይወጣሉ። አንተ ግን ከአባቶች ጋር በክብር ታንቀላፋለህ ብሎታል። እግዚአብሔር አምላክ ይህንን የተስፋ ቃል አስቦ የዕብራውያንን ደም ለመበቀል ሕዝቡን ከጨለማ፣ ሕዝቡን ከባርነት፣ ሕዝቡን ከሰቆቃ ሕይወት፣ ከዛ ከመረረው ካስጨነቀው ብሎ ወደ አምላክ ወደ እግዚአብሔር ከጮኸበት ሕይወት እግዚአብሔር ሊያወጣው ሲና ተራራ ላይ ለሙሴ በእሳት ነበልባል በቁጥቋጦ ሲገለጥ እግዚአብሔር ከአባቶቻቸው ጋር የገባውን ኪዳን አሰበ ነው የሚለው። ለምን መሰላችሁ ወገኖች? እግዚአብሔር የኪዳን አምላክ ነው። እግዚአብሔር በምክንያት ያስመልጣል ብያችኋለሁ። እግዚአብሔር ከአብርሃም ጋር የገባውን ኪዳን አሰበ። እግዚአብሔር ከይስሐቅ ጋር የገባውን ኪዳን አሰበ። እግዚአብሔር የያዕቆብን ኪዳን አሰበ። አልተውህም አልጥልህም ያለውን ኪዳን እግዚአብሔር አሰበ። እግዚአብሔር ኪዳኑን አስበው ዕብራውያን ያሉበትን atmosphere ሲያይ ዕብራውያን እንደ ተራ ነገር ተሸጠዋል። የኪዳን ሕዝቦች በለቅሶ ውስጥ ናቸው። በዋይታ ሸለቆ ነው ያሉት። ስጋቸው ረፍት የለውም። መንፈሳቸው ረፍት የለውም። አይምሯቸው ሰላም የለውም። እያስጨነቋቸው ነው። ኪዳን የሌለው ሕዝብ የኪዳን ሕዝብን ገዝቶታል። ሸለፈታም ኪዳን የሌለው ያልተገረዘ ሕዝብ የኪዳን ሕዝብን ባሪያ አድርጎ እየገዛው ነው። እየቀጠቀጡ እየገረፏቸው ነው። እጅና እግራቸው ላይ ሰንሰለት አስገብተው ባሪያ physically አድርገዋቸዋል። ስለዚህ የሰማይ አምላክ እግዚአብሔር ሙሴንና አሮንን ምንም ይጠቀም እንጂ እግዚአብሔር ዘጸአት ምዕራፍ 12 ላይ በዛች በመጨረሻዋ ምሽት እግዚአብሔር በ10 ድንቅና ተአምራት ቢገለጥም የፈርዖን ልብ ግን ደንድኖ ዕብራውያንን ከጨለማ ዕብራውያንን ከባርነት ሊለቅ ፈቃደኛ አልነበረም። ተመልከቱ፣ ብዙ መቅሰፍቶች ሆነዋል። ጨለማው አለ፣ ጓጉንቸር በረዶ አለ፣ መቅሰፍቶች አሉ። የተለያዩ መቅሰፍቶች ሆነዋል። ሙሴ በፈርዖን ፊት ቆሞ እግዚአብሔር እንደዚህ ይላል፣ ሕዝቤ ያመልከኝና ያገለግለኝ ዘንድ ልቀቅ። ፈርዖን ደግሞ ለሙሴ እንደዚህ ይለዋል፣ ሕዝቡ ያመልከውና ያገለግለው ዘንድ እለቅ ዘንድ እግዚአብሔር ማን ነው? የዚህን ሰዓት በእግዚአብሔር ሕልውና ላይ ነው ፈርዖን የመጣው። እግዚአብሔር መጣና ሙሴን እንደዚህ አለው፣ ይሄ ምሽት አለው የመጨረሻው ምሽት ይሆናል አለው። ኢየሱስ ጌታ ነው። እስቲ ጩይና ይሄ ምሽት በይ የመጨረሻ ምሽት ይሆናል በይ። ከባርነት ነፃ የምትወጪበት፣ ቀንበር ከላይሽ ላይ የሚሰበርበት፣ እስራቶች የሚበጣጠሱበት፣ እርግማን ለአንድና ለመጨረሻ ጊዜ ለቆሽ የሚሄድበት፣ የጭንገፋ መንፈስ ከቤትሽ ላይ የሚመታበት፣ የጉስቁልና መንፈስ በኢየሱስ ስም ለአንድና ለመጨረሻ ጊዜ የሚመታበት ይህ ምሽት የመጨረሻዬ ምሽት ነው በይስ። ኢየሱስ ጌታ ነው። ሕዝቡ ያመልከኝና ያገለግለኝ ዘንድ እግዚአብሔር ማን ነው ብሏል። ይሄ ልበ ደንዳናው ሰው ግድ የለም ሙሴ፣ አንድ ነገር ብቻ እነግርሃለሁ፣ ስማ። ይሄ ምሽት የመጨረሻው ምሽት ይሆናል። ምን ማለት ነው? የመጨረሻው ምሽት ነፃነታችሁ የሚታወጅበት፣ ከእግር ብረት ሰንሰለት ተፈታችሁ ለዘመናት የምትናፍቁትን ንጹሕ አየር የምትተነፍሱበት ምሽት ይሆናል። ይህን ደግሞ እንዴት እንደማደርግ እኔ አሳይሃለሁ። ኢየሱስ ክርስቶስ ጌታ። እኔ እግዚአብሔር በግብፃውያን መካከል አልፋለሁ። እስቲ ጩኺና እግዚአብሔር ያልፋል በይ። እግዚአብሔር ያልፋል። ባንቺና በተጣበቀብሽ ነገር መካከል፣ ባንቺና በትዳርሽ መካከል ጣልቃ በገባው ነገር መካከል የሰራዊቱ ጌታ እግዚአብሔር ያልፋል። ለአንድና ለመጨረሻ ጊዜ እግዚአብሔር ቀንበርን እየሰበረ፣ እስራቶችን እየበጠሰ፣ እርግማንን እያነሳ፣ የታመሙትን እየፈወሰ፣ ቀንበራቸውን እየሰበረ በጌታ በኢየሱስ ስም የሰማይ አምላክ እግዚአብሔር ያልፋል። ኢየሱስ ጌታ ነው። ዘሌዋውያን ላይ እግዚአብሔር ሙሴ እንዴት ያለው፣ ሙሴ ያለው አቤት ሲለው እኔ አለው ለግብፃውያን ባሪያ እንዳትሆኗቸው እኔ አምላክህ እግዚአብሔር ዛሬ ተብሎ በተጠራው በዚህ ቀን የግብፃውያንን ቀንበር ከእናንተ ላይ ምን ብያለሁ? ሰብሬዋለሁ። ቀና ብላችሁ ደግሞ እንድትሄዱ አድርጌያችኋለሁ። እግዚአብሔር በምን ያስመልጣል? እግዚአብሔር በምክንያት ያስመልጣል። እግዚአብሔር እንዴት በምክንያት እንዳስመለጣችሁ ላሳያችሁ። እንዴት ዕብራውያንን እንደረዳቸው፣ እንዴት እንዳወጣቸው፣ እንዴት እንዳሻገራቸው፣ እንዴት ሞገስ እንደሆናቸው ተመልከቱ። እግዚአብሔር መጣና እኔ በግብፃውያን መካከል አልፋለሁ አለ። እግዚአብሔር ያልፋል። እግዚአብሔር ያልፋል። የክብር ንጉሥ ያልፋል። የእውነት አምላክ ያልፋል። Jehovah Jireh ያልፋል። እግዚአብሔር በምድራችን ላይ ያልፋል። በቤተ መንግስቱ ላይ ያልፋል። በነገስታቶች ዙፋን ላይ ያልፋል። በአክቲቪስቶች ላይ ያልፋል። በባለስልጣኖች ላይ ያልፋል። ግድ የላችሁም። ይህ የሰማይ ድምፅ ስለሆነ ነው። ምናልባት የምታውቁት ቃል ሊሆን ይችላል። ብዙ ዘመን በየቤተ ክርስቲያን ተሰብካችሁ ሊሆን ይችላል። ስለዚህ ቃል ከኔ በበለጠ በተሻለ ሁኔታ በቂ የሆነ understanding ሊኖራችሁ ይችላል። ግድ የላችሁም። እንደ እግዚአብሔር ድምፅ ግን ስሙኝ። እግዚአብሔር አምላክ ሊያደርግ ያለውን ነገር እየነገርኳችሁ ነው። ሙሴን እንደዚህ ያለው፣ ምንም ነውር የሌለበትን ጥቦት በግ ውሰድና ሰዋው አለው፣ እረደው አለው። ካረድከው በኋላ ትወስድና ደሙን በጉበንና በመቃኑ ላይ ትቀባዋለህ። ለምን መሰለህ አለው ሙሴን መጣና ያ የኔ የሞት መልአክ ባለፈ ጊዜ ሲያልፍ ከቤተ መንግስት አንስተው እስከ ባሪያይቱ ቤት ድረስ የሞት መልአክ ያልፋልና በዚያን ጊዜ ጉበንና መቃን ላይ የተቀባውን ያንን ነውር የሌለበትን የበጎች ደም ሲያይ ያ የሞት መልአክ አልፎ ይሄዳል። አያችሁ፣ እግዚአብሔር አምላክ የበጉን ደም ምክንያት አድርጎ የሞት መልአክ ዕብራውያን መንደር እንዳይገባ፣ የሞት መልአክ ኪዳን ሕዝብ መካከል እንዳይገባ፣ ወንድና ሴቶች ቤት እንዳይገባ፣ ልጆቹን እንዳይቀጥፍ፣ እናቶችን እንዳይገድል፣ አባቶችን እንዳይገድል እግዚአብሔር የበጉን ደም ምክንያት አድርጎ አስቀመጠ። ያ የበግ ደም የክርስቶስ ኢየሱስ ምሳሌ ነው። የበጉ ደም ክርስቶስ ኢየሱስን ይወክላል። ነውር የሌለበት የክርስቶስ ኢየሱስ ደም ከአቤል ደም ይልቅ የሚናገር ሕያውና ትኩስ የሆነ ለአንድና ለመጨረሻ ጊዜ ወደ ቅድስተ ቅዱሳን የገባንበት የክርስቶስ ኢየሱስ ደም ምሳሌ ነው። እግዚአብሔር ግን ዕብራውያንን ከጨለማ፣ ዕብራውያንን ከባርነት፣ ዕብራውያንን ከሞት፣ ዕብራውያንን ከስደት፣ ዕብራውያንን ከዛ ሰቆቃ ሕይወት ሊያወጣቸው ምክንያት አድርጎ መስፈርት አድርጎ ያስቀመጠው ነውር የሌለበት የበጎችን ደም ነው። እግዚአብሔር በምን ያስመልጣል አልኳችሁ? እግዚአብሔር በምክንያት ያስመልጣል። ዛሬ እነግራችኋለሁ። ከፊታችን ባሉ እነዚህ 3 ወራት ውስጥ ኢትዮጵያ ላይ የሚሆነውን አይኖቻችሁ ያያሉ። ይህንን እናገራለሁ። This is Prophet Jossy፣ የእግዚአብሔር ድምፅ ነው። 3 ወር ውስጥ ታላቅ ነገር ይሆናል። ግን ከዚህ ድምፅ ጋር ከተስማማህ፣ የእግዚአብሔርን ድምፅ አሜን ብለህ ከተቀበልክ፣ በእነዚህ 3 ወር ውስጥ ለአንተ፣ ለቤተሰብህ፣ ለስራ ገበታ፣ ለ profession በኢየሱስ ስም ማምለጥ ይሆናል። በኢየሱስ ስም መሻገር ይሆናል። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ይሄን ስም ማንም challenge ሊያደርገው ስለማይችል ይሄንን የስም ጉልበት ነው ማውጀው። ከዚህ ስም ሙላት የተነሳ በኢየሱስ ስም መሰወር ይሆናል፣ መሻገር ይሆናል። Share share አድርጉልኝ። ያየሁት ራእይ ይሄ ነው። እግዚአብሔር እንደዚህ ብሎኛል። ሊመጣ ካለው መቅሰፍት፣ ሊመጣ ካለው ክፉ ነገር እኔ እግዚአብሔር በምክንያት አስመልጣለሁ። በእያንዳንዱ ነገራቸው ላይ እኔ እግዚአብሔር ጣልቃ እገባለሁ። የአስጨናቂውን ዘንግ ሰብራለሁ። ለልጆቼ ጽድቅን ፀሐይ አወጣላቸዋለሁ። የሰይጣን ዓላማው ይሄ ነው። የሰይጣን አጀንዳውም ይሄ ነው። በዚህች በቃል ኪዳን ምድር ላይ ሐሳብና ዓላማው ይሄ ነው። እግዚአብሔር አምላክ ኦርቶዶክስ ቤተ ክርስቲያንን እንዲረዳ፣ እግዚአብሔር ጣልቃ እንዲገባ፣ እግዚአብሔር ለመሪዎች ማስተዋልን እንዲሰጥ፣ ይሄ የሰይጣን የ antichrist spirit በነገስታት በኩል ተፈጻሚነት እንዳያገኝ፣ ምክንያቱም ተፈጻሚነትን ካገኘ እልቂት ስለሚሆን፣ መጨፋጨፍ ስለሚሆን፣ እርስ በርስ መባላት ስለሚሆን፣ እግዚአብሔር አምላክ በምክንያት አስመልጣለሁ ስላለኝ እግዚአብሔር አምላክ በምክንያት እንዲያስመልጥ ጣልቃ እንዲገባ እንጸልያለን። እግዚአብሔር አምላክ እንዴት እንዲያስመልጥ ያውቃል። እግዚአብሔር እንዴት ቀንበር እንደሚሰብር ያውቃል። እግዚአብሔር አምላክ እንዴት እንዴት አድርጎ እንደሚያድን እርሱ ያውቃል። ኢየሱስ ክርስቶስ ጌታ ነው። ግድ የላችሁም። 2-3 ደቂቃ ከኔ ጋር ተስማሙና እግዚአብሔር በምክንያት ያስመልጠኛል በሉ። እግዚአብሔር ለጠላቶቼ አሳልፎ አይሰጠኝም።
ለበላተኞችም አሳልፎ አይሰጠኝም። ለነፍሰ ገዳዮችም አሳልፎ አይሰጠኝም። ለሰይጣን ሴራና ዓላማም ተላልፌ አልሰጥም። እግዚአብሔር አምላክ በምክንያት ያስመልጠኛል። እግዚአብሔር ትዳሬን በምክንያት ያስመልጣል። እግዚአብሔር ልጆቼን በምክንያት ያስመልጣል። እግዚአብሔር ማንነቴን በምክንያት ያስመልጣል። እግዚአብሔር በእያንዳንዱ ነገሬ ላይ ጣልቃ ይገባል። ይህ የሰማይ ድምፅ ነው። ጆሮ ያለው ትውልድ ካለ ይስማ። በጌታ በኢየሱስ ስም እንደ እግዚአብሔር ሰው እየተናገርኩኝ ነው። ጆሮ ያለው ትውልድ ካለ ይስማ። እግዚአብሔር በምክንያት ያስመልጣል። በእነዚህ 3 ወራት ውስጥ፣ ከፊታችን ባሉ 3 ወራት እግዚአብሔር ኢትዮጵያ ምድር ላይ ሊመጣ ካለው ክፉ ነገር በኢየሱስ ስም በምክንያት ያስመልጣችኋል። በጌታ በኢየሱስ ስም ትዳራችሁን ያስመልጣል። እግዚአብሔር አምላክ ልጆቻችሁን ያስመልጣል። እግዚአብሔር አምላክ ሕይወታችሁን ያስመልጣል። በኢየሱስ ስም ማምለጥ ነው የሚሆነው። ወጥመድ ተሰበረ እኛም አመለጥን ተብሎ እንደተጻፈ ሰባሪው የናዝሬቱ ኢየሱስ እየሰበረ እየሰበረ ከፊታችሁ ይወጣል። በጌታ በኢየሱስ ስም ቀናቶች ክፉዎች ናቸው፣ ዘመናቱን ደግሞ ዋጁ ተብሎ በእግዚአብሔር ቃል እንደተጻፈ እነዚህን ከፊታችን ያሉ 3ና 4 ወራትን በከበረው በክርስቶስ ደም እንዋጃለን። በጌታ በኢየሱስ ስም በምድራችን በኢትዮጵያ በአራቱም አቅጣጫ ላይ የሉሲፈር ዓላማ በኢየሱስ ስም አይፈጸምም። በኢየሱስ ስም የክፋት ዓላማው፣ አጀንዳው፣ ፕሮግራሙ፣ ሐሳቡ፣ እቅዱ፣ ፕላኑ በናዝሬቱ ጌታ በኢየሱስ ስም አይፈጸምም። እግዚአብሔር አምላክ በምክንያት ያስመልጣል። እግዚአብሔር በምክንያት ያስመልጣል። እግዚአብሔር በምክንያት ያስመልጣል። እግዚአብሔር በምክንያት ያስመልጣል። እየጮኻችሁ ይህንን ቃል ከኔ ጋር ተናገሩ። እግዚአብሔር በምክንያት ያስመልጣል። ሊመጣ ካለው ማዕበልና ወጀብ ያስመልጠኛል። ሊመጣ ካለው እርስ በራስ መተራረድ እግዚአብሔር ያስመልጠኛል። ሊመጣ ካለው ጥፋት እግዚአብሔር ያስመልጠኛል። ሊመጣ ካለው ሞት እግዚአብሔር ያስመልጠኛል። በኢየሱስ ስም ወገኖቼን ያስመልጣል። ትውልዴን ያስመልጣል። ቤተሰቦቼን ያስመልጣል። እናትና አባቶቼን ያስመልጣል። ልጆቼን ያስመልጣል። ምድሬን ያስመልጣል። ቤተ ክርስቲያንን ያስመልጣል። በኢየሱስ ስም የሙስሊም ወንድሞቼን ያስመልጣል። ኦርቶዶክስ እህት፣ እናት፣ አባት ወንድሞቼን ያስመልጣል። በኢየሱስ ስም ያስመልጣል። እናንተ እንኳን ባትስማሙ አምኜ በእምነት እጸልያለሁ። ይሄን ድምፅ ከሚሰሙ ሰዎች ጋር እግዚአብሔር አምላክ በእርግጥ እንደሚቆም ነግራችኋለሁ። እርግጠኛ ሆኜ ነግራችኋለሁ። እግዚአብሔር ከነዛ ሰዎች ጋር ይቆማል። ህልም እየመሰላችሁ፣ ህልም እየመሰላችሁ ወሩና ጊዜው ሲገባ እንዴት እንደመለጣችሁ፣ እንዴት እንደተረፋችሁ ሳታውቁት እግዚአብሔር ጣልቃ ገብቶ ሊሆን ካለው ነገር ሁሉ እግዚአብሔር ይሰውራችኋል። እግዚአብሔር ያስመልጣችኋል። እግዚአብሔር ይታደጋችኋል። እግዚአብሔር መልካም ነው። በመከራ ቀን መሸሸጊያ ነው። በእርሱ የሚታመኑትን ያውቃቸዋል። በእግዚአብሔር መታመኛሽ እግዚአብሔር ነው። ተስፋ ያደረግሽው እግዚአብሔር ነው። ልክ ዳዊት እንደተናገረ ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ግን ከወዴት ይምጣ? ረዳቴ ሰማይና ምድርን ከሠራ ከእግዚአብሔር ዘንድ አይደለምን እንዳለ። አዎ፣ አሁን ምንም ነገር የለም፣ ንፋስ የለም፣ ደመና የለም። ይሄው መኪናዎች ይወጣሉ ይገባሉ፣ ሰው ይወጣል ይገባል። ሰው እየነገደ ነው። ሰራተኛው መንግስት ሰራተኛ ተማሪውም እየተማረ ነው። ምንም የለም። ጩዊና እግዚአብሔር በምክንያት ያስመልጣል በይ። ሞኝነት ይምሰል። እግዚአብሔር እኔና ዘሮቼን በምክንያት ያስመልጠኛል። እግዚአብሔር እኔና ትዳሬን በምክንያት ያስመልጣል። እግዚአብሔር እኔና ልጆቼን በምክንያት ያስመልጣል። እግዚአብሔር አምላክ በጌታ በኢየሱስ ስም እያንዳንዱ የሥራ ገበታዬን በምክንያት ያስመልጣል። የኔ የሆነ ነገር ሁሉ በክርስቶስ ኢየሱስ ደም የተሰወረ ነው። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። መቅሰፍት ወደ ትዳራችሁ አይገባም። መቅሰፍት ወደ ጤንነታችሁ አይገባም። ሞት ወደ ጓዳችሁ አይገባም፣ አይገባም፣ ለምን? እግዚአብሔር በምክንያት ያስመልጣል። እግዚአብሔር የበጉን ደም ምክንያት አድርጎ ዕብራውያንን ሊመጣ ካለው ከዛ ከሞት መልአክ መቅሰፍት እንደታደጋቸው፣ እንዳዳናቸው፣ እንዳስመለጣቸው፣ እግዚአብሔር አምላክ ዘጸአት እንዳረገላቸው፣ ከሞት ቀጠና ከውርደት ቀጠና እግዚአብሔር በክብር እንዳወጣቸው ነግራችኋለሁ። ሺህ ጊዜ ተራመስ፣ ሺህ ጊዜ ተራረዱ፣ ሺህ ጊዜ ተላለቅ፣ ሺህ ጊዜ ይፈንዳ፣ ሺህ ጊዜ ተኮስ። እናንተ ግን በኢየሱስ ስም በከበረው ደም ተሸፍናችኋል። ይህ የሰማይ ድምፅ ነው። በጌታ በኢየሱስ ስም እግዚአብሔር አምላክ እባብና ዘንዶውን አንበሳና ጊንጡን የምትረግጡበትን መለኮታዊ ኃይል በእናንተ ውስጥ ያስገባል። እግዚአብሔር በምክንያት ያስመልጣል። እግዚአብሔር ሊመጣ ካለው ከክፉ ነገር በምክንያት ያስመልጣል። ጩኺና እግዚአብሔር ለኤርትራውያን በኢየሱስ ስም ማምለጥ ይሆናል። እኔ ይህን ሰሞን መንፈስ ቅዱስ ስለ ኤርትራ ምድር እያጸለይ ነው። እግዚአብሔር አምላክ እዛ ምድር ላይ አዲስ መሪ ያስቀምጣል። ይሄ ትንቢት ነው። ኤርትራ ምድር ላይ ኢሳያስ የሚባል ሰው ተረት እስኪመስል ድረስ፣ ኢሳያስ አፈወርቅ የሚባል ሰው ተረት ህልም እስኪመስል ድረስ እግዚአብሔር ሰሌዳውን ሲዘጋ አይቻለሁ። ምዕራፉ ሲዘጋ ተመልክቻለሁ። የዚህ ሰው ምዕራፍ፣ የዚህ ሰው ሰሌዳ already ልክ እንደ ሰማይ፣ መጽሐፍ ሲናገር ሰማያት ያረጃሉ እንደ መጎናጸፊያም ትጠቀልላቸዋለህ ይላል። መታሰቢያ አይኖራቸውም። መታሰቢያ እስከማይኖረው ድረስ የዚህ ሰው ሰሌዳ ሲዘጋ አይቻለሁ። እግዚአብሔር ሰሌዳውን ዘግቶታል። ምዕራፉ ተጠቅልሎ ሲያልፍ አይቻለሁ። እዛ ምድር ላይ አህ ፖና ሲካ ዲቫ ኒያሞስ አካባያ የ army ወታደር ይቀመጣል ቦታው ላይ። ጊዜያዊ ወታደራዊ መንግስት ቦታው ላይ ይቀመጣል። ቱኑ ቱኩሙንታ ካባያ ፔና ሲካ ሎሮ ሞሺ ካባያ ሮሶ ኮቦያ። This is prophecy። ይሄ ትንቢት ይባላል። ኢየሱስ ጌታ ነው። ይሄ ትንቢት ይባላል። ኢየሱስ ጌታ። ወታደራዊ መንግስት ኤርትራ ምድር ላይ ይቀመጣል። የዚህ ሰውዬ ምዕራፍ ተዘግቷል። Already መታሰቢያ እስከማይኖር ድረስ እግዚአብሔር ምዕራፉን ጠቅልሎ አሰናብቶታል። ኢየሱስ ጌታ ነው። መንፈሳዊ ዓለም ላይ ኢሳያስ የሚባል ሰው የለም። ኢሳያስን እግዚአብሔር ከስፍራው ላይ ዞር አድርጎታል። ለዛች ምድር፣ ለሕዝቡ፣ ለንጹሐን፣ ለዜጎች የሚራራ ጊዜያዊ ወታደራዊ መንግስት ይቀመጣል። ኢየሱስ ጌታ ነው። ይሄን ደግሞ በአይኖቻችሁ ታያላችሁ፣ ሚዲያዎች ይዘግቡታል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላክ ይሄንን ያደርጋል። ምን አየ Prophet ጆሲ፣ እባክህ እስቲ ጸልይ ስለ ምድራችን የምትሉ ሰዎች ካላችሁ መልእክቴን እነግራችኋለሁ። እየጸለይኩኝ በመንፈስ ቅዱስ ውስጥ ሆኜ የእግዚአብሔር መንፈስ ምድር ተከፈተና ልክ ተኩላ የሚመስል ጥቁር አውሬ ከምድር እምብርት ሲወጣ አየው። ኢየሱስ ክርስቶስ ጌታ ነው። አየው ካልኩ ደግሞ አየው ነው። ብዙ ጊዜ መልእክት ስናገር ሰማውና አየው እያልኩ ነው ማስተላልፈው። አየው ካልኩኝ ያየሁትን ነው አየው ምላችሁ። የእግዚአብሔር መንፈስ በራእይ ያሳየኝ። ይሄን ነገር ከማየቴ በፊት እግዚአብሔር አምላክ ድምፅ አሰማኝ። የሰማሁት ድምፅ እንዲህ የሚል ነው፣ በምክንያት አስመልጣለሁ። እየደጋገመ ድምፅ ሰማሁ። በጆሮዬ ድምፅ ሰማሁ። መንፈስ ቅዱስ በውስጥ ተናገረኝ። አስመልጣለሁ፣ አስመልጣለሁ፣ አስመልጣለሁ። እግዚአብሔር እንደዚህ የሚል ድምፅ ያሰማኛል። ልጆቼን በምክንያት አስመልጣለሁ። ምድሪቷን በምክንያት አስመልጣለሁ። ኦርቶዶክሳውያንን፣ ሙስሊሞችን፣ የሰው ዘር ሁሉ፣ atheist ኡንም ሁሉንም በምክንያት ይህን ድምፅ ደጋግሜ ስሰማ በእግዚአብሔር ፊት ጸለይኩ። የጌታ መንፈስን ጠየቅኩኝ። አባ ምንድን ነው በምክንያት የምታስመልጠው? ሊሆን ያለ ነገር አለ? አባት ሆይ ንገረኝ አልኩ። የእግዚአብሔር መንፈስ በራእይ አይኖቼን ከፈተና መንፈሳዊ ዓለም ውስጥ join አደረግኩ። እንደገባውም ምድር ተከፈተ። በደንብ አስተውሉና ስሙኝ ወገኖቼ። ምድር ተከፈተ። እንደ ተኩላ የሚመስል፣ ጥቁር ተኩላ የሚመስል፣ ፊቱ ግን የሰው ፊት የሚመስል፣ መልኩ እንደ ሰው ፊት ነው፣ ግን ተክለ ሰውነቱ ይልቅ የተኩላ አይነት ሰውነት አለው። ኢየሱስ ክርስቶስ ጌታ ነው። ፊቱ የሰው መልክ ይመስላል። እንደ ተኩላ የሚመስል ሰውነት አለው። ደግሞ እንደ የሌሊት ወፍ የሚመስል ክንፍ ያለው፣ ቢና ሶኮሞንዳ አናሲላ ቫኒያ ሶኮሞያ፣ ልክ የሌሊት ወፍ የሚመስል ክንፍ ያለው፣ ጅራቱ ላይ እንደ መውጊያ ያለው፣ እጆቹ ደግሞ የሰው እጅን ይመስላል። የሴት ልጅ ጸጉርንም የሚመስል ጸጉር አለው። ይሄ አውሬ ከጥልቅ ሲወጣ የእግዚአብሔር መንፈስ በራእይ አሳየኝ። በጣም የሚገርም ነገር ነው። እጆቹ የሰው እጅ ይመስላሉ። ሰውነቱ፣ ተክለ ሰውነቱ የተኩላን ይመስላል። ጥቁር ነው። በጣም ያስፈራል። ጅራቱ ላይ መውጊያ አለው። ጅራቱ ላይ መውጊያ አለው። ፊቱ የሰው መልክ ይመስላል። እንደ ሴት ልጅ ጸጉር አለው። ግን ደግሞ የሌሊት ወፍ የሚመስል ክንፍ አለው። ክንፎቹ ሲማቱ ልክ በሆነ ባዶ አዳራሽ ውስጥ ብዙ ሰዎች ተሰብስበው እንደሚያወሩት ልክ ይሄ ምንም አይነት የማይለይ አይነት ድምፅ፣ የብዙ አይነት ሰው አይነት ድምፅ የሚመስል፣ ክንፉ ሲማታ ልክ እንዲህ አይነት ድምፅ ሰማው። የእግዚአብሔር መንፈስ በላዩ ላይ ተቀማጭ የሞት መልአክ አየሁ።
ላዩ ላይ የተቀመጠው፣ እዚህ አውሬ ላይ የተቀመጠ angel አየሁ። ያ የሞት መልአክ ነው። በላዩ ላይ ደግሞ በቀኝ እጁ ጽሕፈት አለ። ሞት የሚል ጽሕፈት አለው። ሞት የሚል ጽሕፈት አለው። ሞት የሚል ጽሕፈት አለው። የእግዚአብሔር መንፈስ ይሄ አውሬ ከአለቃው መልእክት ተቀብሎ ኢትዮጵያ ምድር ላይ በእነዚህ 3 ወራት ሊሆን ያለውን መልእክት ይዞ የመጣ ክፉ መንፈስ ነው አለኝ። እግዚአብሔር አምላክ ይህ ነገር ከመሆኑ በፊት፣ ከመፈጸሙ በፊት እኔ ጣልቃ ገባለሁ፣ አንተ ደግሞ ይህን መልእክት አስተላልፍ፣ ለሕዝቤ ንገር። የሚያስተውል ሰው ካለ ያስተውል፣ ንስሐ እንዲገቡ፣ እንዲጸልዩ፣ ፊቴን እንዲፈልጉ በሕዝቡ ጆሮ ተናገር። ልክ ኤርሚያስን ሂድ በኢየሩሳሌም ጆሮ ጩህ፣ ማስፈራራታቸውን አትፍራ፣ ይዋጋዋል፣ ለማዳን እኔ አምላክ እግዚአብሔር ካንተ ጋር ነኝ እንዳለው እግዚአብሔር አምላክ በሕዝቡ ጆሮ ሂድና ጩህ አለኝ። ተኩላ ይመስላል። ምድር ተከፈተ። ከምድር እምብርት የወጣው አውሬ ተኩላ ይመስላል። ፊቱ የሰው መልክ ይመስላል። የሴት ጸጉርም ይመስላለው። እጁ የሰው እጅ ይመስላል። የፊት እጁ ጅራት አለው መውጊያ። ጅራቱ ላይ ደግሞ ያለው መውጊያ አፍ የሚመስል ነገር አለው። ደግሞ በሚገርም ሁኔታ የሌሊት ወፍ የሚመስል ክንፍ አለው። ድምፁ ግን ያስፈራል። እላዩ ላይ ግን የሞት መልአክ ተቀምጦበታል። ያ የሞት መልአክ በቀኝ እጁ ሞት የሚል ጽሕፈት ያለበት ይዟል። የእግዚአብሔር መንፈስ እንደዚህ አለኝ። በደንብ ስሙኝ። ይሄ ነው መልእክቱ። ይሄንን እግዚአብሔር ካሳየኝ በኋላ ከመናፍስቱ ዓለም ከጥልቁ ከአለቃው ከሉሲፈር መልእክት ተቀብሎ የወጣ ጉዳይ የሚያስፈጽም የመናፍስቱ ዓለም ተላላኪ ነው፣ የሞት መልአክ ነው አለኝ። በእነዚህ 3 ወር ውስጥ ፕላናቸውን፣ እቅዳቸውን፣ አጀንዳቸውን የእግዚአብሔር መንፈስ ገለጠልኝ። በ3 ወር ውስጥ የሃይማኖት ጦርነት ኢትዮጵያ ላይ በአራቱም አቅጣጫ ሊያስነሱ ነው። ደግሜ እናገራለሁ። በኢትዮጵያ ላይ የሃይማኖት ጦርነት ሊያስነሳ ከመናፍስቱ ዓለም ኪዳን አድሶ ተማምሎ በቁጭት በቁጣ የወጣ፣ የነፍስ መስዋዕትን ሊወስድ የወጣ የሞት መልአክ ነው። የሞት መልአክ ነው። የሞት መልአክ ነው። የእግዚአብሔር መንፈስ አይሆንም፣ አይሳካለትም። እግዚአብሔር መሠዊያውን ሰብራለሁ፣ ይህን ክፉ መንፈስ እመተዋለሁ፣ ሕዝቤ በፊቴ ይጩህ ይጸልይ አለኝ የሰማይ አምላክ እግዚአብሔር። በኦርቶዶክስና በፕሮቴስታንት መካከል፣ በፕሮቴስታንትና በእስልምና ሃይማኖት መካከል የእርስ በርስ በሶስቱ ዘሮች ውስጥ፣ በሶስቱ ተቋማት ውስጥ የእርስ በርስ ጦርነት ሊያስነሳ ኪዳን አድሶ የወጣ የሞት መልአክ ነው። አጀንዳው እንዲፈጸም የሚፈልገው በ3 ወር ውስጥ ነው። እነዚህን እግዚአብሔር እንደዚህ አለኝ፣ አይሆንለትም፣ አይሳካለትም። አጀንዳውን ሰብራለሁ፣ መሰዊያውን ሰነጥቃለሁ፣ መንፈሱን እመተዋለሁ፣ ህዝቡ ግን ይጮህ አለኝ። በእነዚህ 3 ወር ባልሞላ ጊዜ ውስጥ ህዝቡ ግን አለኝ ምልክት ያያል፣ ምልክት ያያል። እግዚአብሔር ብቸኛ ታዳጊ እንደሆነ ህዝቡ ይመለከታል። የዛን ጊዜ ለእኔ ክብር ያመጣሉ አለኝ። እኔ ጣልቃ እገባለሁ፣ አጀንዳውን ሁሉ አፈርሳለሁ። አይሆንለትም፣ አይሳካለትም። እኔ እግዚአብሔር በምክንያት አስመልጣለሁ አለኝ። በምክንያት ኢየሱስ ጌታ ነው። ሃሌሉያ። ግድ የለሽም ጩይና እግዚአብሔር በምክንያት ያስመልጣል በይ። ጥቁር ተኩላ የሚመስል የሰው ፊት ደግሞ እንደ ሴት ልጅ ጸጉር ያለው ረጅም ነው ወደ ኋላ፣ ጅራቱ ላይ መውጊያ ያለው፣ እጁ የሰው እጅ ይመስላል። በጣም በሚገርም ሁኔታ ክንፍ አለው። ላዩ ላይ የሞት መልአክ ተቀምጧል። በቀኝ እጁ ጽሕፈት አለው፣ ሞት የሚል ይዟል። ከጥልቅ የወጣ አውሬ ነው። አናሲናዲያ ሶኮሞንዳ ፓኖይካ አዳይ ከማሱና ፓሎሮ ሞሺካ ቫሉራ ባህዲያ ቦሳ ከባያ ፔያና አናሲና ሀዲያ ሞሳ ፔላ ኩንዳ ባሩባ ሲከማሹ ብራዲያ ሞሳ ከባያ። በጌታ በኢየሱስ ስም አይሆንላቸውም፣ አይሳካላቸውም። አምላክ እግዚአብሔር ጣልቃ ገብቷል። በጌታ በኢየሱስ ስም የሰይጣን መሰዊያ ተሰንጥቋል። ኔትወርካቸው ተበጣጥሷል። መሰዊያቸው ተሰንጥቋል። በጌታ በኢየሱስ ስም እግዚአብሔር አምላክ እገለብጠዋለሁ ብሎኛል። ይህን መንፈስ እመተዋለሁ ብሎኛል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያላችሁ አባቶች፣ የምንወዳችሁ የምናከብራችሁ፣ እኛ እዚህ ቦታ በነጻነት እንድንናገር እንድንተነፍስ እናንተ ዋጋ ከፍላችኋል። እንወዳችኋለን፣ እናከብራችኋለን። ደግሞ submit እናደርጋለን፣ እንሰማችኋለን። ጸልዩ፣ በእግዚአብሔር ፊት ጸልዩ። Especially የኦርቶዶክስ ተዋሕዶ ቤተ ክርስቲያንን target አድርጎ የወጣ አውሬ አለ። ይሄ ደግሞ አውሬ መንፈስ ከነገስታት በስተጀርባ የሚሰራ ነው። ከባለስልጣኖች በስተጀርባ የሚተጋ ነው። ቋንቋ ሊደበላልቅ ወጥቷል። ኦርቶዶክሳውያን በእግዚአብሔር ምሕረት በእግዚአብሔር ፍቅር እለምናችኋለሁ፣ ጸልዩ። እናንተ ጋር ያለው የእግዚአብሔር መንፈስ ብርቱ ነው፣ ሰራተኛ ነው፣ ተአምራትን ማድረግ ያውቅበታል። የምታመልኩት አማኑኤል የድንግል ማርያም ልጅ ክርስቶስ ኢየሱስ፣ እልፍ አላፍ መላእክቶች በዙሪያው አሉት። እነ ሚካኤል እነ ገብርኤል አሉ፣ ተዋጊ መላእክቶች። ጸልዩ በእግዚአብሔር ፊት። Specially ይሄ እነዚህ 60 ቀናቶች የጾም ጸሎት እንደመሆኗ መጠን ለኦርቶዶክስ ቤተ ክርስቲያን በእግዚአብሔር ፊት ንስሐ የምትገባበት የምትጸልይበት season እንደመሆኑ መጠን እንድትተጉ እንድትጸልዩ በእግዚአብሔር ምሕረትና ፍቅር እጠይቃችኋል። እናንተንም target ያደረገ ቋንቋችሁ ሊደበላልቅ እርስ በራሳችሁ ሊያባላችሁ የሚፈልግ አውሬ አለ። አንድ ቀንድ ያለው፣ አንድ ቀንድ ያለው መውጋት የሚፈልግ፣ kingdom ኣችሁን destroy ማድረግ የሚፈልግ የመናፍስቱ ዓለም kingdom አሰራር አለ። የ antichrist spirit ነው። ጸልዩ በእግዚአብሔር ፊት። እግዚአብሔር አምላክ እንዴት እንዲያስመልጣችሁ እሱ ያውቃል። እግዚአብሔር ግን በምክንያት አስመልጣለሁ ብሎኛል። እግዚአብሔር ሕዝቤን በምክንያት እታደጋለሁ፣ ጣልቃ እገባለሁ፣ ቀንበር እሰብራለሁ። እኔ እግዚአብሔር እንባቸውን አብሳለሁ፣ የጽድቅን ፀሐይ አወጣለሁ ብሎኛል። ጸልያለሁ። እኔ በእግዚአብሔር ፊት አልቅሻለሁ፣ ኡ ብያለሁ። ጌታው አይሁን ብያለሁ። ገና እርስ በራሳችን በዘር ተባልተን ሳንጨርስ ይኸው ገና generation እያለቀ genocide እየተፈጸመ ምድራችን ላይ አንድ ብሔር ተኮር እየተደረገ እየታረደ እየተገደለ ባለበት ሁኔታ የነዚህ እምባ የነዚህን ሰዎች መጽናናት ገና ሳንጨርስ ሌላ የሃይማኖት ጦርነት ጌታ ሆይ አንችልም፣ አንተ ግን ትችላለህ፣ ጣልቃ ግባ ብዬ ጸልያለሁ። በፍጹም ይሄን መቋቋም አንችልም፣ መቀበል አንችልም ጌታ ሆይ ብዬ አልቅሻለሁ። አልቅሱ፣ ማቅ ለብሳችሁ ንስሐ ግቡ። ደረታችሁን በእግዚአብሔር ፊት ድቁ። ልብሳችሁን ሳይሆን ልባችሁን በእግዚአብሔር ፊት ቅደዱ። ራሳችሁን አዋርዱ። እግዚአብሔር ጣልቃ ይገባል። ለዚች ምድር የሚበጃትን እግዚአብሔር እሱ ያውቃል። እግዚአብሔር ጣልቃ ይገባል። በቀደም ተናግሬያለሁ፣ ከትላንትና ወዲያ ነገስታቶችን እግዚአብሔር ተጸይፌያቸዋለሁ ብሏል። ከአፌ ተፍቻቸዋለሁ፣ ተጸይፌያቸዋለሁ። በመንፈስ ጀምረው በስጋ እየፈጸሙ ስለሆነ እግዚአብሔር አምላክ በፊቴ ሞገስ አጥተዋል ብሎኛል። እግዚአብሔር ከቤተ መንግስት ጀምሮ በፊታቸው ቆማለሁ ብሏል። በሚገርም ሁኔታ ከቤተ መንግስት እንደገና በቀደም ተናግሬያለሁ፣ ደግሜ እየተናገርኩ ነው። ከቤተ መንግስት በእግዚአብሔር በመንፈስ ቅዱስ አሰራር ላይ፣ በ church ላይ፣ በፕሮቴስታንት አብያተ ክርስቲያን ላይ የክፋት ዓላማና አጀንዳ ይዘው already ወጥተዋል። ይሄንንም እግዚአብሔር አምላክ ተናግረዋል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሂዱ ወደ ዓለም ሁሉ ወንጌልን ለፍጥረት ስበኩ በሚለው በመንፈስ ቅዱስ በታላቁ ተልእኮ በመንፈስ ቅዱስ አሰራር ላይ ከቤተ መንግስት ክፋትና አመፅ ወጥቷል። እግዚአብሔር ደግሞ በዚህ ጉዳይ አልደራደርም፣ ከአፌ ተፍቻቸዋለሁ፣ በፊታቸው እቆማለሁ፣ በመንገዳቸው ላይ እቆማለሁ ብሏል የሰማይ አምላክ እግዚአብሔር። ተመልከቱ ሰይጣን ምን ያህል ክፉ እንደሆነ። ይሄንን እዚህ ጋር መልካም በሚመስል ነገር የእግዚአብሔር kingdom ይኸውላችሁ፣ በዚህ አጋጣሚ wrongly ሌላ ነገር እንዳታስቡ ፈልጋለሁ። በቤተ ክርስቲያን ስም የሚያጭበረብሩትን፣ የሚዘርፉትን፣ ሌቦችን፣ ሐሰተኛ አስተማሪ፣ ሐሰተኛ ነቢያቶችን፣ ሐሰተኛ ፓስተር፣ ወንጌላውያንን፣ ሐዋርያንን የሚሉትን እነዚህን አያካትትም። መንግስት እነዚህን ሰዎች በእግዚአብሔር ስም የሚያጭበረብሩትን የፈለገውን እርምጃ መንግስት የራሱን የሆነ እርምጃ መውሰድ ይችላል። ምክንያቱም እግዚአብሔር ላይ እኔ ጣልቃ መግባት አልፈልግም። ነገር ግን እውነተኛ ተልእኮ ራዕይ ያላቸው እግዚአብሔር አምላክ በውስጣቸው ለ generation የሚቆረስ ነገር አስቀምጦ እነዚህ እውነተኛ የእግዚአብሔር ባሮች ወጥተው እንዳያገለግሉ፣ እንዳይሰብኩ፣ stretch እንዳያደርጉ፣ የእግዚአብሔር መንፈስ በሙላት እንዳይሰራባቸው እነዚህን ሰዎች target ለማድረግ ወጥታችኋል እያልኳችሁ ነው ያለሁት። ይሄ ደግሞ ባሪያዬን የሚነካ እንዳለ መጽሐፍ ቅዱስ ነቢያቶቼንም አትዳስሱ እንዳለ እግዚአብሔር በነቢያቶቹ ምክንያት ነገስታትን ገሰጸ ነው የሚለው። ረሃብን በምድር ላይ ጠራ ነው የሚለው። ስለዚህ እግዚአብሔር በ kingdom ኡ አይደራደርም። እናንተ በዚህ ጉዳይ ላይ ስትነሱ የሰይጣን መንግስት ደግሞ በሃይማኖት እርስ በርስ ሊያባላን ይሄንን ዓላማና አጀንዳ ይዞ ከጥልቁ ኪዳን አድሶ የሞት መልአክ በ3 ወር ውስጥ የሚፈጸም አጀንዳ ይዞ ወጥቷል። እናንተ በዚህ ጉዳይ ስትተራመሱ ሌላ እልቂት እንዳይመጣ ኢትዮጵያ የምትባለው ሀገር ህልውናዋ resist ማድረግ እስኪሳነው ድረስ ምድሪቷን shake የሚያደርግ ኢትዮጵያ የምትባለውን giant ሀያል የኪዳን ምድር መቆም survive የህልውናዋ ጉዳይ ጥያቄ ምልክት ውስጥ እስኪገባ የሉሲፈር kingdom እየሰራ ነው። ስለዚህ ምናልባት ሳታውቁት የመናፍስቱን ዓለም kingdom እየሰራችሁ እንዳይሆን፣ ከእግዚአብሔር ጋር ደግሞ ምናልባት እንዳትጋጩ፣ የዛን ጊዜ ደግሞ እንዳትደቁ እግዚአብሔር በማስተዋልና በጥበብ እንዲሞላችሁ ጸልያለሁ። ስለ ነገስታቶች whatever፣ እኔ ማንንም ሰው አልፈራም፣ ፈርቼም አላቅም። ኢየሱስ ጌታ ነው። እግዚአብሔር ግንባሬን ከቡላ ድንጋይ ይልቅ እንደ አልማዝ አጠንክሮታል። ለበራልኝ እውነት እኔ አሁን ብሰዋ ደስተኛ ነኝ። ይሄን ሁሌ ነው የምናገረው። ተውት። በምድራዊ እስር ቤት እስኪ በቃኝ ታስሬ አውቃለሁ። ከ2 ዓመት በላይ ታስሬ አውቃለሁ። Enjoy ነው የምታደርጉት። እንደውም prison ውስጥ ገብታችሁ ከመንፈስ ቅዱስ ጋር እርክሰት የማታዩበት፣ አመፅ የማታዩበት፣ ቀና ብለህ ሰማይ ብቻ እያየህ መጽሐፍ ቅዱስን እያነበብክ እየጸለይክ ተሞልተህ የምትወጣበት ስፍራ ነው። የአንበሳ ደቦል ሆነህ የምትወጣበት ስፍራ ነው። በእስር ቤት ጉዳይ አንፈራም። ኢየሱስ ጌታ ነው። ጥይት እንኳን መጥቶ ቢተኮስ ግንባራችንን ለሞት አሳልፈን እንሰጣለን። የበራልን እውነት ከሞት ያለፈ ስለሆነ ክርስቶስን አምነህ ሲኦል አትገባትማ። ከሲኦል ያለፈ ሕይወት በክርስቶስ ኢየሱስ ተቀብለሃል። ስለዚህ የሰይጣን ዓላማ መፈጸሚያ እንዳንሆን፣ የሰይጣን አጀንዳ መፈጸሚያ እንዳንሆን፣ ፖለቲከኞች፣ ባለስልጣኖች፣ አሁን ኢትዮጵያን እየመራችሁ ያላችሁ whatever የኦሮሚያም የ prime አብይም ብትሆን፣ ሽመልስ አብዲሳም ቢሆን፣ አማራ ክልል ላይ ያላችሁ፣ ባህር ዳር ላይ መቀመጫችሁን ያደረጋችሁ ብትሆኑም ስርዓት ሊኖራችሁ ይገባል። ወደ ማስተዋል ተመለሱ። ወደ አይምሯችሁ ተመለሱ። ከእግዚአብሔር ጋር ነው እየተጋጫችሁ ያላችሁት። እግዚአብሔር ደግሞ በሕልውናው አይደራደርም። በ kingdom ኡ ጉዳይ ድርድር አያውቅም። እግዚአብሔር አብ በዚህ ድርድር አያውቅም። የጠፋው የሰው ዘር በክርስቶስ ኢየሱስ በሞትና በትንሣኤው በቀራንዮ መስቀል ላይ በጣር በምጥ የተወለደ ሕዝብ ነው የኢትዮጵያ ሕዝብ። ስለዚህ እዚህ ሕዝብ ላይ ቁማር መጫወታችሁን አቁሙ። ንስሐ ግቡ፣ ተመለሱ። እምቢ የምትሉ፣ ልባችሁን እልከኛ የምታደርጉ ከሆነ እግዚአብሔር የስራችሁን ይሰጣችኋል። ከምላሴ ላይ ጸጉር ይነቀላል። እኔ እግዚአብሔር ሰው አይደለም። የስራችሁን እግዚአብሔር ይሰጣችኋል። ዋጋችሁን ተምኖ ይከፍላችኋል። እግዚአብሔር አምላክ እንዳስለቀሳችሁ ህዝቡን ያስለቅሳችኋል። እግዚአብሔር አደባባይ ይቀጣችኋል። ኢየሱስ ክርስቶስ ጌታ ነው። ብትመለሱ እግዚአብሔር ማስተዋልና ጥበብን ያበዛላችኋል። በጥበብ ህዝቡን እንድትመሩ ያደርጋችኋል። የህዝቡንም ልብ ይመልስላችኋል። አሁን ከህዝቡ ልብ ውስጥ already ወጥታችኋል። ስፍራ እንኳን የላችሁም። ለምን መሰላችሁ? እግዚአብሔር ሰለሞንን በጊዮን ወስዶ ቀባው ካለ በኋላ ለሰለሞን ህዝቡን አሳልፎ እንዲገዛ ያደረገ የእግዚአብሔር መንፈስ ነው። እግዚአብሔር ይኸውላችሁ የትውልድን ልብ የሚከፍት የሚዘጋ እግዚአብሔር ነው። ከህዝብ ልብ ከወጣ ምንድን ነው? አገር እኮ ህዝብ ነው። የአገር ህልውና ይሄ ተራራና ሸለቆ አይደል። ተራራና ሸለቆማ ከኢትዮጵያ ውጭ ብዙ ሀገር አለ። The whole universe ምድር ላይ ሶስተኛው universe ላይ ነው ያለው። የትም ብትሄድ ተራራና ሸለቆ ያ አይደለም፣ ህዝብ ነው አገር። ኢየሱስ ጌታ ነው። ከዚህ ህዝብ ልብ ውስጥ ደግሞ ወጥታችኋል። እግዚአብሔር ከአፉ ሲተፋችሁ ህዝቡም ከልቡ አንቅሮ አውጥቷችኋል። ያ ዋጋ የከፈለልህ፣ የሞተልህ ህዝብ፣ የተንከራተተልህ ህዝብ፣ የመረጠ ህዝብ፣ ሆ ብሎ አደባባይ የወጣልህ ህዝብ ጸንቶ እስከ መጨረሻው አብሮህ እንዲቆም ከፈለግ አንተ ከእግዚአብሔር ጋር ተስማማ። አንተ ከእግዚአብሔር ጋር ስትስማማ የዛን ጊዜ የህዝቡን ልብ እግዚአብሔር አሳልፎ ይሰጣል። ኢየሱስ ጌታ ነው። ስለዚህ እግዚአብሔር አምላክ ጣልቃ ይገባል። እግዚአብሔር በምክንያት ያስመልጣል። እግዚአብሔር ሊመጣ ካለው ጥፋት፣ እግዚአብሔር ሊመጣ ካለው ሞት፣ እግዚአብሔር ሊመጣ ካለው የሃይማኖት ጦርነት፣ በቃ ይሄ destiny የሌለው ጦርነት ታውቃላችሁ። እግዚአብሔር በራእይ ስላሳየኝ ነው። አስቀያሚ ነገር አይቻለሁ። እግዚአብሔር ግን አይሆንም ብሏል። ጩይና እህቴ አይሆንም በይ እስቲ፣ አይሆንም። Yes፣ አይሆንም፣ አይሆንም። እግዚአብሔር በምክንያት ያስመልጣል። እግዚአብሔር በምክንያት ያስመልጣል። እግዚአብሔር በምክንያት ያስመልጣል። እግዚአብሔር ጣልቃ ይገባል። እግዚአብሔር አይሆንም ብሏል። No ብሏል። እግዚአብሔር ጣልቃ ይገባል። እግዚአብሔር ጣልቃ ይገባል። ተመልከቱ። እግዚአብሔር አምላክ ዘጸአት 12ንና ሐዋርያ ሥራ ምዕራፍ 12 ነው የሰጠኝ። የእግዚአብሔር ቃል ስለ ጴጥሮስ ነው የሚናገረው። ጴጥሮስን ተመልከቱ። እንግዲህ ከአንድ ቀን በፊት ንጉሡ ሄሮድስ ያዕቆብን ወስዶ በቤተ ክርስቲያን